የለም።
ምንድን ነው የምታወራው ሲጀመር?
ደግሞ ለምን ለሰው ብዬ ለምን ራሴን አጨናንቃለሁ?
ምን አረገ ነው ምክንያት? ምን አረገ?
ምን ይሁን ብሎ ነው ምግብ የሚበላብኝ? እኛ ሁለቴ የምንጎርሰውን እሱ አንዴ ነው የሚያነሳው እንጀራውን።
ኧረ በእናትህ አንተ እግዚአብሔር ይቅር ይበልህ። እንዴ እንደፈለገ ይብላ። ምንድን ነው ሰው ከምር ነው የምታወራው ነገር ነው?
አይደለም። የዛን ቀን አሁን እንጀራዬን የበላብኝ ግን በጣም የተናደድኩት ምሳሌ ምን ይሁን ብሎ ነው ለራሴ አሁን እኔ ይበቃኛል ብዬ ያሰብኩት እንጀራን የገዛሁት ምን ያህል ይበቃናል ለሁለታችን፣ ሁለት ምግብ አዘዝኩ። በዛም በ take away አድርጌ ይዤ መጣሁ ሬስቶራንት። ሶስተኛ ሰው ሲጨመር ሳንጠግብ ነው የምበላው። ምንድን ነው እሱ አይሄድም እንዴ? አንተ ሰው እኮ ምግብ የሚበቃውን ነው። ምሳ ሰዓት ሲደርስ ወደ ቤት ትሄዳለህ። ከዛ ምሳ የራስህን ምሳ ትበላለህ ከቤት እንጂ ሰው ቤት ዝግት ብለህ የሰውን ምግብ ትሻማለህ እንዴ?
ኧረ በእናትህ አንተ በጣም ታሳፍራለህ።
ምንድን ነው የሚያሳፍረው?
ኧረ በእናትህ ወደዛ ሲበላም እኮ አትብላ ማለት እኮ መብት ነው። ሲጠጣም አትጠጣ ማለት ትችላለህ።
እኔ ጨንቀኛል።
እንደዚህ እንደዚህ ትናገራለህ። አዎ በእናትህ ወደዛ ይበል። ችግር ከእኔ ነው ሲጀመር።
አንተ
እባክህ የራሱ ጉዳይ በእናትህ። አዎ ራሱ እንግዲህ ንገረው፣ እንደዚህ ብለህ ንገረው። እሺ የራሱ ጉዳይ አልሰማህም።
ሲጀመር ጥርግ በል አንተም ከእሱ ጋር። ግባ።
Hi።
እንዴት ነህ? ሰላም ነው?
አለክ?
ቆየህ እኮ ምንድን ነው?
ኧረ ምን ቆያለሁ እንዴ? አሁን አይደል የደወልክልኝ?
ዝም ደቂቃ ከደወልኩልህ እኮ ትንሽ ቆየት አልክ።
ፀሐይ ወይኔ ስማ፣
ሰዓቱ ምሳ ሰዓት ስለሆነ ደግሞ የለበስከውም ወፍራም ስለሆነ ምናምን መሰለኝ።
እንዴ እንዴ ሰላም ነው?
አለሁ። እንዴት ነህ?
አልጨረስኩም እንዴ ይመስላል።
ኧረ ምን ጨርሰዋለሁ። ትናንትና አላነበብኩም እኮ ለዛ ነው።
ቤት ነው የምንለው
እዚሁ ነው፣ እዚሁ ነው እንዴ የምናደርግ እንመጣለን።
ኧረ
እዚሁ ነው። በዚህ ፀሐይ ወዲህ ነው የምንወጣው።
ኧረ ሳሚ ደውሏል እኮ አሁን ስንመጣ ሳሚ ደውሎ ምን እየወጣ ነው ነው ብሏል።
ወዲያ ነው የምንሄደው። ሲጀመር የጠራው ራሱ
ወደ ታች ዞር ዞር እንላለን።
ኧረ እኔ አልሄድም። ሲጀመር የጠራው ራሱ ስለሱ ላወራ ነው።
ማለት ምን ታወራኛለህ ስለእሱ?
አይ በቃ እኔ እሱ ልጅ መጣላት ሳይሆን እሱ ልጅ በጣም ደብሮኛል።
ተጣላችሁ ነው?
እኔ ቤት ይዘው እንዳመጣ።
ምን ማለት?
የምር ቀልዴን አይደለም። እኔ የደበረኝ በአንተ በኩል ነው የመጣው። ሲጀመር የኔ ጓደኛ አይደለም፣ አንተዋወቅም። በአንተ እንትን ስለመጣ እኔ አንተን ይደብራል ምናምን ብዬ ነው። እኔ አይመቸኝም። ደግሞ ከማይመቸኝ ሰው ጋር ምንድን ነው ጭራሽ ደግሞ እሱ ጋር ልሄድ እንዴ?
ያማ የምር ነው። ምን አደረገ? ምን peace አይደላችሁ እንዴ?
Peace ምናምን ሳይሆን በቃ እኔ ቤት ስመጣ ይዘው እንዳመጣ እኔ ሲጀመር እንዲህ እያለኝ ራሱ እየደበረኝ ነው ለአንተ የምነግርህ ራሱ። እኔ ደግሞ ለምን ለሰው ብዬ ለምን ራሴን አጨናንቃለሁ?
ምን አደረገ ነው ምክንያት? ምን አደረገ?
ያ ምክንያት ሳይሆን ባለፈው አሁን እዛ ጋር 2 ሊትር ውሃ ገዝቼ
እንዴ?
አይደለም መሳቅ ምናምን ሳይሆን ይሄ ጠጥቶብኝ ሄዶ እዛ ጋር እኔ 30 ብር የገዛሁት 2 ሊትር ውሃ።
እና ይጠጣል አይደል? ውሃ ነው እንዴ?
ኧረ እባክህ።
ኧረ እባክህ፣ ኧረ አታስቀኝ። Seriously።
አይደለም ማሳቅ ምናምን ሳይሆን 2 ሊትር ውሃ 30 ብር የሚገዛው ምን ይሁን ጨርሶ already ጨርሷል ምናምን በለው በቃ። የእሱን አፍ ደግሞ የምጠጣው እኔ ምን እላለሁ? መጀመሪያ አንተ የሰው ቤት ሄደህ ሰው የገዛውን በአፍህ ትጠጣለህ እንዴ? የሰው ሃይላንድ ምናምን ምን ማለት ነው?
ምን ችግር አለው እንዴ? Friend አይደል እንዴ? የምር ነው የምታወራው?
ይደብራል። ምንድን ነው እሱ? እሱም ብቻ ሳይሆን ባለፈውም ከትላንት ወዲያ mother ቤት ሳንሆን ምሳ ገዝተን እዚህ አልበላንም። እሱ ራሱ በጣም ደብሮኛል። ምን ይሁን ብሎ ነው ምግብ የሚበላብኝ?
ከምር ነው ወይስ
አይደለም ከምሬ ነው። እኔ ለምን ይደብራል?
ነው ወይስ በተዘዋዋሪ እኔን እየነገርከኝ ነው እንዴ?
ኧረ አንተ ሳይሆን የዛን ቀን ብር የለኝም ነበር። ኪሴ ውስጥ ያለውን ብር አጠራቅሜ ምን ብዬ አንድ ላይ እንትን ብዬ ነው አሰባስቤ ምሳ ገዝተን አብረን እንበላለን ብዬ ነው። እሱ መጥቶ ደግሞ ከኛ ጋር ተሻማ። እኛም የዛን ቀን አሁን ሳጠግብ ነው የሆንኩት። ማታ mother ቤት እስከምመጣ ምን እላለሁ?
ከምር ነው እንዴ?
አይደለም የምሬ ነው፣ ግን ለሰው ብዬ ምን እላለሁ? በእርግጥ አንተንም ይደብራል ምናምን ብዬ ነው እኔ።
እንዴ እንዴት አይደብረኝም? ምን ማለት ነው? እሱን ነው እኔን ነው እየተናገርክ ያለው? ከምር ነው እንዴ?
እኔ እሱን ነው ደግሞ አንተ ራስህ አላየኸውም? እዛ ጋር እኛ ሁለቴ የምንጎርሰውን እሱ አንዴ ነው የሚያነሳው እንጀራውን።
ኧረ በእናትህ አንተ እግዚአብሔር ይቅር ይበልህ። እንዴ እንደፈለገ ይብላ። ምንድን ነው ሰው ከምር ነው የምታወራው ነገር ነው? አይ ተው፣ ከእሱ ጋር አይደለም።
የምሬን ነው፣ የምሬን ነው።
ከስንት አንድ ቀን ነው የሚመጣው እሱ አይደል እንዴ ሲጀመር?
ኧረ ቢሆንስ እንዴ?
እና ለምን ለእሱ አትነግረውም? ለምን ለእኔ ትነግረኛለህ?
ያው ከአንተ ጋር ትቀራረባላችሁ
ምንም ከአንተ ከኔ ጋር የሚቀራረብ ሆናል ነው ከአንተ ጋር
አይደለም። ሲጀመር በአንተ በኩል ነው የመጣው።
ታዲያ በእኔ በኩል ቢመጣም እኮ በቃ friend ሆናችኋል።
አይደለም።
እኔ ለመናገር ፈልገህ ካልሆነ በስተቀር
አንተን ለመናገር አይደለም።
እና እኔ መናገር ከፈለክ ነው፣ እኔን ካልሆነ ደግሞ
ሲጀመር እዚህ ቤት ሲመጣ እኔ ማልፈነጨውን ያክል እዚህ ቤት እንደፈነጨ ይሆናል እንትን ይላል። በቃ ሲጀመር ሰው ቤት ሲመጣ አንተ ጥንቃቄ ማድረግ አለብህ። ይደብራል፣ ሰው ይደብራል ምናምን ትላለህ።
አንተ የምርህን ነው እንደምታወራው?
አዎ።
እሱ እኮ ስለአንተ በጣም አሪፍ አሪፍ ነገር ነው እኮ የሚያወራው። ስለአንተ በጣም እኮ ነው የሚያወራው።
ኧረ አውርቶ ሞቷል።
በቃ ለእሱ ነገር ለእኔ ለምን
እኔ አንተ ብትሆን ለአንተ እነግርሃለሁ። እሷም በእርግጥ
እኮ ለእኔ እኮ ለእሱ ነገር አሁን እኮ ችግር ከእኔ ጋር ነው ማለት ነው።
ከአንተ ጋር ስለምትቀራረቡ ለአንተ
በተዘዋዋሪ ስለእኔ እያወራ ነው፣ እኔን እያልከኝ ነው። እኔን እንደው ፈለገኝ እንደውም ማነሳው ጠጣው የምበላው እንደፈለገኝ ቤት ውስጥ
አይደለም አንተን ሳይሆን ሲጀመር አንተ ጓደኛ ነህ፣ ችግር የለም። እሱ ግን ምንም አይደለም፣ ምንም ቢሆን ቤት የሚመጣው
በቃ ለእሱ ንገረው። ለምን ለእኔ ትነግረኛለህ?
አንተ ነገር አንተ ጓደኛ አይደል እንዴ? ሲጀመር ይደብራል እኮ እንደዚህ አንዱ ጓደኛ ቤት ዘመድ ቤት አይደለም ዘመድ ቤት ምናምን እንደዚህ ሌላ ሰው ያ ሰው የማይግባባውን ሰው ይዘህ መምጣት ይደብራል።
ደህና ነህ ግን አይደል? የምርህን ነው?
አንተ ራስህ
ጓደኛችን አይደል እንዴ? ቆይ
አንተ ነው እንጂ እኔ ጓደኛ አይደለም። የዛን ቀን በጣም የተናደድኩት ያልነገርኩህ እንጂ
ልጁ የምርህን ነው እንዴ? ከምርህ ነው እንደምታወራው?
አይደለም። የዛን ቀን እንጀራዬን የበላብኝ ግን በጣም የተናደድኩት ምሳዬን ምን ብሎ ነው ለራሴ አሁን እኔ ይበቃኛል ብዬ ያሰብኩት እንጀራን የገዛሁት ምን ያህል ይበቃናል ለሁለታችን። ሁለት ምግብ አዘዝኩ። በዛም በ take away አድርጌ ይዤ መጣሁ በፌስታል። ሶስተኛ እሱ ሲጨመር ሳንጠግብ ነው የምበላው። ምንድን ነው እሱ አይሄድም እንዴ?
ስንት ቀን ቆይ አይደል?
አይደለም
ልጅ እኮ እዚህ ቤት የመጣው እኮ በጣም ጥቂት ቀን ነው አይደል? ስንት ቀን መጥቶብን የዚህን ያህል የሚያማርር? እኔ ነኝ ሁሌ የሚመጣው አይደል እንዴ?
አይደለም እሱም ሳይሆን አንተ ሰው እኮ ምግብ የሚበቃውን ነው። ምሳ ሰዓት ሲደርስ ወደ ቤት ትሄዳለህ። ከዛ ምሳ የራስህን ምሳ ትበላለህ ከቤት እንጂ ሰው ቤት ስግጥ ብለህ የሰውን ምግብ ትሻማለህ እንዴ?
ይብላ ታዲያ ምንድን ነው?
ምንድን ነው?
እኮ ነው እሱ እኮ ስለ አንተ በጣም አሪፍ አሪፍ ነገር መልካም ነገር እኮ ነው የሚያወራው ስለ አንተ። እንዴት ነው አንተ ሰው እንደዚህ በአንድ ቀን እንደዚህ ልገምት የምችለው? በውሃ በእንጀራ ምናምን እያልክ
ሲጀመር ታዲያ በምን ልገምት እንዴ? በዚህ በተወደደ ኑሮ ደግሞ
እሱ እኮ አሁን ራሱ እኮ ነው ከሚደብረው ምናምን እያለ እያወራ እኮ ነው።
ኧረ እባክህ አንተ ሄድ፣ እኔ አልሄድም። ሲጀመር አሁን ንገረው፣ ሁለተኛ እኔ ቤት እንዳንመጣ እንዳይመጣ።
እኔ አልነግረውም። ከፈለገ ራስህ ንገረው። እኔ ምን ብዬ ይሄ እኮ በጣም ያሳፍራል እንዴ።
ኧረ ምንድን ነው የሚያሳፍረው?
ካላፈርክ ንገረዋ በቃ ነው ወይስ ከእኔ ጋር ነው ችግር?
ምንድን ነው የሚያሳፍረኝ? ሲጀምር እኔ ምግብ በብሬ ነው የገዛሁት፣ በላብኝ ሰው የሆነ ምግብ ቤት ሄዶ የሆነ እስቲ ነፃ በልቶ ይምጣ እስቲ።
እና ያኔ አትብላ አትለውም እንዴ? ያኔ አትብላ ማለት ነበረብህ። በቃ አትብላ ማለት ትችላለህ።
እኔ አንተን ይደብራል ብዬ ነው እንጂ እኔ እለዋለሁ። ምንድን ነው እሱ?
እና አሁን አይደብረኝም። አሁን እያደረክ ያለው ነገር
አይደለም ያን አንተ ጋር ይደብራል ብዬ ነው። ምንድን ነው እሱ?
አሁንም ይደብረኛል፣ አሁንም ይደብረኛል።
ምንድን ነው ምሳዬ?
ልጁ እኮ ጓደኛችን ነው። አንደኛ ሲጀመር ብዙ ጊዜ አይመጣም እዚህ።
ጓደኛዬ በል ጓደኛዬ በል፣ ጓደኛችን አይደለም ጓደኛዬ በል። እኔ የት አውቀዋለሁ ሲጀመር።
ኧረ በእናትህ በጣም ታሳፍራለህ።
ምንድን ነው የሚያሳፍረው?
ተው በእናትህ በርዝ ከምር ነው እንዴ?
ሲጀመር ይደብ ያስጠላል።
እኔ እኮ እየቀለድክ መስሎኝ ነው።
አይደለም የምሬን ነው። ምንድን ነው እሱ አንተ
እኔንም እንዲሁ ነው የምትገምተኝ ማለት ነው እንዴ?
ባለፈው አይደለም ባለፈው በጣም ያኔ ሁለት ምግብ ለሶስት በልተን ምንም ሳልጠግብ አልጠግቡ በቃ እስከ ማታ ሲሮኝ ነው። ብር ደግሞ አልያዝኩም ሌላ ተጨማሪ እንዳልገዛ።
እና አትልም ልጁ እኮ ሊጋብዙላ ይችላል እኮ።
ማዘር ያኔ ኧረ እባክህ የእሱ ግብዣ የእሱ ጓደኝነት የእሱ ምንም የእሱ የኔ ቤት መምጣትም ይቅርብኝ። ሲጀመር እኔ እና አንተ ራሱ እኮ እሱ ያለ ጊዜ እንደዚህ ፈታ ብለን አናወራም። በእሱ ምክንያት ማለት ነው።
እኔ ምንም ችግር የለብኝም። ያንተን እኮ በቃ አንተ ንገረው እንጂ እኔ ምንም በዚህ ጉዳይ ምንም የምለው ነገር እንዴ።
በቃ እኔ አልፈልግም እሱ
ኧረ በእናትህ በጣም ያሳፍራል። ሰው ራሱ እንዳይሰማ እንዴ?
ምንድን ነው የሚያሳፍረው? ምንም አያሳፍርም። ኧረ እባክህ ሰው ምን አገባው ሲጀመር ስለኔ?
አንድ ቀን ሁለት ቀን የልጅ እኮ በጣም ሁለት ቀን ነው እዚህ ቤት የመጣው
አይደለም ሲጀመር ሰው ስለኔ ምን አገባው እንዴ? የሆነ ሲርበኝ የሚገዛልኝ አለ እንዴ? የሆነ
እኮ ንገረው በቃ እሺ፣ ለእሱ ንገረው።
አንተ ነገር አሁን ስትሄድ አሁን እሱ ጋር አሁን እሱ ጋር ትሄዳለህ ነገር
እኔ እኔ ምንም የምነግረው ነገር የለም። ሲጀመር ችግር ከእሱ ጋር ሳይሆን ከእኔ ጋር ነው።
ኧረ እባክህ አይደለም።
በተዘዋዋሪ ለእኔ እየነገርከኝ ነው ማለት ነው።
ለአንተ ቢሆን ለአንተ እነግርሃለሁ እዚህ ለራሱ አይደለም ከእሱ ጋር ያን ያክል ተግባቦት የለም።
አሁንም ለራሱ ንገረው በቃ። ለራሱ
አንተ ጋር ስለምንግባባ ግን አንተ ጋር የሚደብረኝ እነግርሃለሁ። ይሄ ይደብረኛል፣ ይሄን አታርግ እልሃለሁ። ግን እሱ
አንተ ግን serious እያወራህ ነው ያለው።
እኔ እናንተ ሲጀመር እንደዚህ አውርተን እናውቃለን እንዴ?
ታዲያ እሱ ገርሞኛል እንዴ? እየገረምከኝ እኮ ነው ያለው።
አይደለም።
ምንድን ነው የምታወራው ሲጀመር?
ምን እላለብኝ የሚደብረው ሲጀመር ለምንድን ነው አይደለም
ስንት ቀን መጥቶ ልጅ ቆይ አይደለም ኧረ ስንት ቀን መጥቶ ስንት ቀን መጣና አስቸግረና ነው ቆይ
አይደለም ሲጀመር ለምንድን ነው እኔ ውስጤ ነፃነት የሚያጣው? ለሰው ብዬ ለሆነ ሰው ብዬ ለምንድን ነው ውስጤ
ለምን መቼ ነው የቱ ጋር ነው ነፃነት ያሳጣው?
በቃ እኔ
በቃ ሲበላም እኮ አትብላ ማለት እኮ መብት ነው። ትችላለህ እኮ መብት ሲጠጣም አትጠጣ ማለት ትችላለህ።
እኔ ጨንቀኛል።
እንዴት እንደዚህ ትናገራለህ?
እኔ ይጨንቀኛል ሲጀመር።
አዎ በእናትህ ወደዛ ሂድ። ችግር ከእኔ ጋር ነው ሲጀመር።
አንተ ጋር አይደለም፣ እኔ ነግሬሃለሁ ሲጀመር ለእሱ ነገር ወለደ ነው እንጂ እኔ ከአንተ
እኔ ልነግረው አልችልም። ከፈለገ ራስህ ሂድና ንገረው። አሁን ተነስ እንሂድ። እሺ በቃ።
አዎ ጭራሽ ቀልዳን እሱን አታምጣ እኔ ቤት እያልኩ ጀምር እሱ ጋር እንሂድ ትለኛለህ እንዴ?
ጤነኛ ነህ ግን አይደለ?
እኔ ነግሬሃለሁ። ጭራሽ አሁን ራሱ አንተ የምትመልስልኝ እያናደድከኝ ነው አንተ ራስህ።
ከምር ነው። አዎ ችግር ከእኔ ጋር ከሆነ ቀጥታ እኔን ወክለህ ተናገር። በእሱ ለምን ታስተካክላለህ?
አንተን ወክዬ አይደለም እሱ
ቀጥታ እኔን ነው መናገር ያለብህ። አትምጣ በቃ እዚህ ቤት አለመምጣት ከፈለክ አትምጣ፣ አልፈልግም ምናምን ማለት እንጂ እሱ ስንት ቀን ነው እዚህ ቤት የመጣው? 2፣ 3፣ 4 ቀን ከዚህ በላይ እኮ አይመጣም። ሲጀመር እሱ ውጪ እንጂ አንድ ሰው ቤት የሚሄድ ብዙም እንትን የለውም ልጁ።
አይደለም እኔ ነግሬሃለሁ፣ ብቻ የራሴን ሀሳቤን ነግሬሃለሁ። በኋላ እኔ የሆነ ነገር ተናግሬ ካስቀየምኩት በምን ተቀየመ ምናምን
በቃ የራሱ ጉዳይ በእናትህ። አዎ ራሱ እንግዲህ ንገረው፣ እንደዚህ ብለህ ንገረው። እሺ የራሱ ጉዳይ አልሰማህም።
ሲጀመር ጥርግ በል አንተም ከእሱ ጋር።